በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ወልዲያን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የተወደዳችሁና የተከበራችሁ የዩቱብ ደንበኞቻችን እንደምን ሰነበታችሁ? በባለፈው ጊዜ መንፈሳዊ ሰው የተሰኘውን ክፍል 4 አይተን ነበር። ዛሬ ደግሞ በቀጣይ ክፍል 5 ላይ መንፈሳዊ ሰው የሚለውን ይዤላችሁ ቀርቤያለሁ። እንድታዳምጡኝ በትህትና እጠይቃለሁ። Like፣ share፣ subscribe እንዳትረሱ። መንፈሳዊ ሰው ክፍል 5። በመጨረሻም እኛ በእግዚአብሔር መልክ ውስጥ አለን ሲባል በአንድነትና በሶስትነት ውስጥ ነው ማለት እችላለሁ። ሰው እርሱነቱንም አእምሮና ከመንፈሱ ጋራ ነው። ይህ እርስትነቱ አእምሮና መንፈሱ አንድ ስብዕና ነው። በዚህም በእግዚአብሔር መልክ ያለ ርስትነቱ አእምሮና መንፈሱ ወይም እነዚህ ሶስቱ አንድ ናቸው ማለት ነው። በመጨረሻም ይህን እላለሁ፣ እኛ በእግዚአብሔር መልክ እስካለን ድረስ ይህ መልክ የዓለም መልክ እንዳልሆነ ልንጠብቅ ነው ልናጠብቀው ልንጠነቀቅለትም ይገባናል። ብዙዎች በዓለም ውስጥም ያሉትም ሰዎች ሁኔታ ሙሉ በሙሉ በመቀዳትም ዘመናትን እንጂ ኋላ ቀጠሮ እንዳይባሉ የሚያደርጉትን ጥረት ያስደንቁኛል። ቅዱስ ጳውሎስ ከሚናገረው ተነስተን ይህም በመሰሉ ነገሮች ላይም ጥንቃቄ ልናደርግ ይገባናል። ይህ ዓለም አትምሰሉ ብሎ በሮሜ ሰዎች ምዕራፍ 12 ቁጥር 12 ላይ ይህ ማለት የእናንተ መልክ ከዓለም መልክ እጅግ ስለሚበልጥም አትምሰሉት ማለት ነው። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። በአንደኛ ዮሐንስ ምዕራፍ 3 ቁጥር 10 ላይ እንደተናገረው ስለሆነ መንፈሳዊ ሰዎች ከዚህ ዓለም ሰዎች መቀዳታቸው ትክክል አይደለም። ይልቁንም እነርሱ ለዓለም ምሳሌና መብራት በመሆን ሰዎች እግዚአብሔርን እንዳያዩትና እንዳይወዱትም ያደርጋሉ። መንፈሳዊ ሰው ራሱ የሚያደርገውንም ከመለኮታዊ መልክ ጋርም ስለሚሆን ነው። ራሱ አሁን ያሉትንም የት ነው፣ ምን ያህልስ ተጎዣለሁ ብሎ ዘውትር ሊጠይቅም ይገባዋል። በፍጹም ደስታ በተሞላው ዘላለማዊ ውስጥም ያለው አንድ መልክ ብቻ ነው። ይኸውም በእግዚአብሔርና በእርሱ መልክ ያሉት ናቸው። በእግዚአብሔር መልክ ውስጥም የሌሉ ግን በውጭም ወዳለው ጨለማ ይጣላሉ። ወንድሞች ሆይ የተፈጠራችሁት አፈርና አመድ ለመሆን አይደለም። ምክንያቱም እግዚአብሔር የጠራችሁ ክብሩንም እንዲያወርሳችሁ ነውና። ይህ በመሆኑ ፍጹም የሆነውንም ውበታችሁንም የተሰጠው ከዚህ ነው። ትንቢተ ሕዝቅኤል ምዕራፍ 16 ቁጥር 14 ላይ ሐዋርያው ቅዱስ ጳውሎስም ይህን ውበትም ለመግለጽም ስለወደደ እንዲህ ብሏል። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስም ለብሳችኋልና ብሎ ወደ ገላትያ ሰዎች ምዕራፍ 3 ቁጥር 27 ላይ ተናግሯል። ክርስቶስ ለብሳችኋል የሚለው አባባል ምን ማለት ነው? በዚህም ጥያቄ ፊት አስረጂ ሆኜ ብቆም ይሻላል ይህን ወይስ በመረገምና በመደነቅ ሆኜ በእግዚአብሔር ፊትም ብቆም ይሻላል? ምንጭ በብፁዕ አቡነ ሼኖዳ ሳልሳዊ መንፈሳዊ ሰው መጽሐፍ በአያሌው ዘኢየሱስ የተተረጎመ ነው። ስላዳመጣችሁኝ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲተ ድንግል ወለክብር መስቀሉ። ይቆየን። አሜን። ይቀጥላል።